የሲዳማ ብሔራዊ ክልላዊ መንግስት ምክር ቤት ለ2 ቀናት ሲያከናውን የነበረው ጉባኤ የተለያዩ አዋጆችን በማጽደቅና ሹመቶችን በመስጠት ተጠናቋል። የሲዳማ ክልል ፕሬዚዳንት አቶ ደስታ ሌዳሞ አቅራቢነት ሁለት የቢሮ ኃላፊዎች ቃለ መሐላ በመፈጸም ሹመታቸውንም ተቀብለዋል። ወይዘሮ እመቤት ኢሳያስ የክልሉ የሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ ሆነው ተሾመዋል። አቶ ተሻለ ዮና የክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊነትን በምክር ቤቱ ፊት ተቀብለዋል። በተጨማሪም ምክር ቤቱ አምስት የተለያዩ የምክር ቤቱ ቋሚ ኮሚቴዎችን ሰብሳቢ ሹመትን መርምሮ በሙሉ ድምፅም አጽድቋል። በሁለቱ ቀናት የምክር ቤት ውሎ የተለያዩ አዋጆችን መርምሮ ያጸደቀ ሲሆን፣ ህዝቦች የሚያነሱትን የመልካም አስተዳደር ጥያቄዎችን ለመፍታት የሚያስችል ውሳኔዎችን ምክር ቤቱ ሰፊ ውይይት ማድረጉን የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንታይ ከበደ ነግረውናል።
እንግዲህ የ10 ዓመት የልማትና የመልካም አስተዳደር ችግሮችን ፈትቶ ወደ ኢኮኖሚ ሽግግር የሚደረግበት እቅድ ነበርና በደንብ ተወያይቶበት በ10 ዓመት ሳይሆን በ5 ዓመት ውስጥ ይህንን መፈጸም እንችላለን በሚል ውል ገብቶ የሄዱበት ሁኔታዎች አሉ። ይሄ ትልቅ ተስፋ ሰጪና በአካባቢያቸው ያሉ ያልተሰሩ የልማት አውታሮች እንዳሉ፣ ውሃ እንዳለ፣ ማዕድናቶችም እንዳሉ፣ ያልተጠቀሙት ቴክኖሎጂዎችም እያሉ በደንብ ያነሱበት ሂደት ስላለ እኛም ያላሰብነውን እቅዳችን ውስጥ ያላካተትነውን ከዚህ የመጡ የምክር ቤት አባላቶች እንድንጨምር ያደረጉልን ሂደቶች ስላሉ ይሄ እቅድ ለ10 ዓመት ሳይሆን ከ10 ዓመት ወዲህ እንጨርሳለን በሚል የሄዱበት አለ።
በክልሉ ተጠያቂነትን ለማስፈን የሚያስችል አሰራሮችን ለመዘርጋት ይሰራልም ብለዋል ዋና አፈጉባኤዋ።
ሰራተኞች አዋጅም ጸድቋል። ከዚህ በፊት በርካታ ችግሮች ነበሩ። ቅጥር በገንዘብ የሚሸጥበት፣ ዝውውርም ሲሆን ዘመድ ያለበት ብቻ የሚመጣበትና ገንዘብ ያለ ብቻ የሚቀጠርበት ሂደቶች ነበሩ። አቅም ያላቸው ተወዳዳሪ የሆኑ በእውቀታቸው ተወዳድሮ የሚገቡ በቅጥር ቦታ ላይ እንዲቀጠሩ እስከታች የወረደበት ሂደት አለ። እንግዲህ ዝም ተብሎ እንደ በፊቱ ከዚህ ከላይ ወርዶ ማንም ሳያሳካው እንደ ድንጋይ ትክል ሆኖ የሚቀር ፕሮጀክትና ልማት ሳይሆን እያንዳንዱ አባላት እዛ ያሉ የምክር ቤት አባላቶች የሚጠይቁ የራሳቸው መሆን እንደሆነ ያውቀው ለምንድን ነው የማይሰራልኝ፣ አሁን የመጣው ባለፈው አጽድቄ መጣሁት የት ገባ ብሎ ወረዳውንም ጠይቆ ቀበሌውንም ጠይቆ ኮንትራክተሮችንም ጭምር ጥራት ባለው ሁኔታ እንዲሰራ የማድረግን ሁኔታ በኃላፊነትን ወስዶ የሄዱበት ሂደት።
የክልሉን የ10 ዓመት መሪ ዕቅድ የሴቶችን ተጠቃሚነት በሚያረጋግጥ መልኩ እንዲተገበር በትኩረት እንደሚሰሩ በጉባኤው ሹመት የተሰጣቸው ወይዘሮ እመቤት ኢሳያስ ነግረውናል።
ሴቶችን በማህበራዊ፣ በኢኮኖሚና በፖለቲካውም ተሳታፊ እንዲሆኑ ነው የእቅዳችን አካል። ሴቶች፣ ወጣቶች፣ በማህበራዊ ዘርፍ ያሉ አካል ጉዳተኞች በ10 አመቱ ስትራቴጂክ እቅድ ላይ ባስቀመጥነው ግብ መነሻነት ተሳትፏቸው ተጠቃሚነታቸውም እንዲጨምር የሚል ነገር አለኝ።
የምክር ቤቱ ቋሚ ኮሚቴ ሰብሳቢዎችና የምክር ቤት አባላት እንደነገሩን ክልሉ በወቅቱ የሚፈልገውን አመራር ከመስጠት በተጓዳኝ አስፈጻሚ አካላትን በተሻለ ድጋፍና ክትትል ለማድረግ ዝግጁነታቸውንም አውስተውናል።
በፍጥነት እያንዳንዱ ችግር ያለበትን የመዳሰስ ስራዎች ይሰራሉ ብለን እንጠብቃለንና ስለዚህ በ10ሩ ዓመት እቅድ በትክክል ተግባራዊ ይሆናል ብለን እንጠብቃለን። ምክንያቱም ሀገራችንም እንግዲህ ያለፈው አይነት አሰራር ሙሉ በሙሉ ይለወጣል። ለውጥ ሂደት ውስጥ ነው ያለነውና የአሰራር ለውጦች ይኖራሉ፣ የውጤት ለውጦች ይኖራሉ፣ የአመለካከት ለውጦች ይኖራሉ በከተማ በገጠርና ስለዚህ በለውጥ ከተንቀሳቀስ ከፍተኛ ውጤት ማግኘት እንችላለን ብለን ተስፋ እናደርጋለን።
በአግባቡ ለመስራት ጥረት እናደርጋለን። ጉዳዩ ከሚመለከታቸው አካላት በሴቶች ዙሪያም በህፃናት ዙሪያም ቢሆን ያው ጉዳዩ ከሚመለከተው አካላት ጋር ህብረት በመፍጠር የመስራት ስራ ሰራለሁኝ የሚል እምነት ነው ኖረኝ።
የወረደው እቅድ ወይም የተሰራው እቅድ የህብረተሰቡን ጥያቄ ታሳቢ ያደረገ ነው ወይ፣ የህብረተሰቡን ጥያቄ ሊፈታ የሚችል ነው የሚለውን ጭምር ስለነበረ ስነሳ የነበረው ከምክር ቤቱ እንግዲህ ድጋፍ ማድረግ ብቻ አይደለም። ድጋፍ የምታደርገው የተጀመረ ነገር ላይ ነው፣ እየተሰራ ባለ ነገር ላይ ስለሆነ ተፈጻሚነቱ ነው ዋናው መታየት ያለበት። እየተፈጸመ እየተተገበረ ያለ ባለበት ሂደት ውስጥ የሚነሱ ችግሮች ይመጣሉ። ይህንን ህብረተሰብ ላገለግል ነው ያለሁት ብዬ ራሴን አዘጋጅቼ ነው ያለሁት። በሌላ ደግሞ በተግባር በሚጠበቅብኝ እንደ በእያንዳንዱ ተግባር ላይ በመሳተፍ በማመላከት ዝግጁ ነኝ።